ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የሐምሌ 18 ቀን 2016 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ ዜናዎቻችን ስንጀምር የአዲስ አበባ ከተማ አስተዳደር በከተማዋ ያሉ የመንግስት ሰራተኞች በማህበር ተደራጅተው ቤት የሚገነቡበትን አሰራር አጸደቀ። በማህበር ተደራጅተው የጋራ ህንፃ የሚገነቡ ሰራተኞች፣ መምህራን፣ የጤና ባለሙያዎችና የጸጥታ ኃይል አባላት ከተደራጁ በኋላ ቁጠባ በአግባቡ መቆጠብ የሚችሉና አስተዳደሩ በሚያዘጋጀው ዲዛይን መሰረት ከፍታቸውን የጠበቁ ህንፃዎች ለመገንባት ዝግጁ የሆኑ ወደ ግንባታ እንዲገቡ ማድረግ የሚያስችል ደንብ የከተማ ምክር ቤት አጽድቋል። የከተማ አስተዳደሩ መሬት፣ የሚገነቡ የጋራ መኖሪያ ህንፃዎች ዲዛይን፣ ማህበራቱን የማደራጀትና ግንባታው በሚጀመርበት ጊዜ የመቆጣጠር ኃላፊነት እንደሚወስድም ገልጿል። ዝርዝር የአፈጻጸም ሂደቱም በከተማዋ ካለው የቤት አቅርቦት ማዕቀፍ ጋር ተጣጥሞ እንዲፈጸም ምክር ቤቱ ውሳኔ አሳልፏል። በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ኃላፊነት እንዳለባቸው ሊያውቁ ይገባል ሲል የብሔራዊ መታወቂያ ፕሮግራም አስታወቀ። የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ ጋብርኤላ አብርሃም ለኢትዮጵያ ፕሬስ ድርጅት እንደተናገሩት የኢትዮጵያ ዲጂታል መታወቂያ አዋጅ 1284/2015 በግልጽ እንደተቀመጠው በብሔራዊ መታወቂያ ማንነትን በማረጋገጥ የሚሰጡ አገልግሎቶችን ማግኘት እንደሚያስችል ተደንግጓል። ነገር ግን አንዳንድ ተቋማት በተለይም የመንጃ ፍቃድ ትምህርት የሚሰጡ ተቋማት በዲጂታል መታወቂያ አገልግሎት እንደማይሰጡ ያነሱት ኃላፊው ይህንን የማይተገብሩ መሰል ግለሰቦችና ተቋማት የወንጀል ተጠያቂነትና ኃላፊነት ያለባቸው መሆኑን ሊያውቁ ይገባል ሲሉ አሳስበዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከኖርዌይ የውጭ ጉዳይ ሚኒስትር ቢየርግ ሳንጃር ጋር በሁለትዮሽ አህጉራዊና ዓለም አቀፋዊ የጋራ ጉዳዮች ላይ መምከራቸው ተነገረ። በውይይታቸውም በትምህርት፣ በአየር ንብረት ለውጥ እንዲሁም በሰላምና ደህንነት ዙሪያ ትኩረት ማድረጋቸው የተነገረ ሲሆን ሁለቱ ወገኖች በአየር ንብረት ለውጥ መከላከል፣ በአካባቢ ጥበቃ፣ በውሃ ሀብትና በጤና ላይ ትብብርን ማሳደግ በሚቻልበት ሁኔታ ላይም መምከራቸው ተገልጿል። የኖርዌይ ባለሀብቶች በኢትዮጵያ ኢንቨስት እንዲያደርጉም አምባሳደር ምስጋኑ አረጋ ጥሪ ማቅረባቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ከውጭ ሀገር ወዳገኘናቸው ዜናዎቻችን ስናልፍ የሱዳን ፈጥኖ ደራሽ ኃይል በስዊዘርላንድ የተኩስ አቁም ንግግር እንደሚያደርጉ ጀነራል ሀምዳን ዳጋሎ ተናግረዋል። ውይይቱ በአሜሪካና ሳውዲ አረቢያ አማካኝነት የሚካሄድ ሲሆን ለሱዳን ቀውስ ወታደራዊ መፍትሄ አማራጭ ሊሆን እንደማይችል የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። ጀነራል መሐመድ ሀምዳን ዳጋሎ በመጪው ወር በስዊዘርላንድ የሚዘጋጀው ውይይት መድረክ ወሳኝ ምዕራፍ ሊሆን እንደሚችል ያላቸውን እምነት ገልጸዋል። ውይይቱ ፍትህና ፌዴራላዊ ስርዓትን የሚያጸና እንደሚሆንም እምነታቸው መሆኑን በኤክስ ገጻቸው አስፍረዋል። ሆኖም ግን በአብዱልፈታህ አልቡርሃን የሚመራው ጦር ከውሳኔ አለመድረሱ ተነግሯል። የኬንያው ፕሬዝዳንት ዊልያም ሩቶ የተቃዋሚ ፓርቲ አባላት የተካተቱበት አዲስ ካቢኔ አዋቅረዋል። ከ50 በላይ ዜጎች የተገደሉበትና ለ6 ሳምንታት የዘለቀው የኬንያውያን አመፅ በፕሬዝዳንት ሩቶ አስተዳደር ላይ ከፍተኛ ጫና እየፈጠረ ነበር። በታክስ ጭማሪ ረቂቅ ሕግ ላይ ያነጣጠረው አመፅ ፕሬዝዳንቱ ካቢኔያቸውን እንዲበትኑ ያስገደደ ሲሆን በቀጣይም የወጣቶችን ድምፅ ለመስማትና ለውጥ ለማምጣት ቃል የገቡበት እንደነበር ይታወሳል። በዚህም ፕሬዝዳንት ሩቶ በ2022 የኬንያ ምርጫ የረቷቸውን የራይላ ኦዲንጋ ፓርቲ ጠንካራ አጋር ናቸው የተባሉ አራት የተቃዋሚ ፓርቲ አባላት የተካተቱበት አዲስ ካቢኔ አዋቅረዋል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የሐምሌ 18 ቀን 2016 ዓ.ም የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።